ምንም አይነት ጁንታ የለም፣ ሀራ ምንም አይነት ጁንታ የለም፣ ወልዲያ ምንም አይነት ጁንታ የለም እያሉ በ social media የሚቀደዱ፣ የሚያወሩ፣ የሚበሸረኩ በጣም ብዙ ሰዎች አሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሰይድና የጦይባ YouTube channel ተከታይ፣ ሰላምና ጤናን ፍቅርን እንደዚሁም ጤናን በያላችሁበት እመኝላችኋለሁኝ። ዛሬም በአዲስና በትኩስ መረጃ ከእናንተ ጋር ይዤላችሁ ብቅ ብያለሁኝ። ይህም ቪዲዮ እስከ መጨረሻው እንድትከታተሉ ስል በአክብሮት ጠይቃችኋለሁኝ። የዛሬ ሁለት ሀሳብ ወይንም ሁለት አጀንዳ ይዤላችሁ መጥቻለሁ። የመጀመሪያው በሰሜን ወሎ በተለይም በሀብሮ ወረዳ በመርሳ ቤቴ፣ በጊራና፣ በመሀል አምባ፣ በሊብሶ እንደዚሁም አጠቃላይ በሀራ በሀብሮ ወረዳ እየተሰራ ያለው ስራ ምንድነው፣ እውነታውስ ምንድነው የሚለውን ነገርና ከተወራው ወሬ አንጻር ምንድነው መደረግ ያለበት፣ እውነትስ ማወቅ ያለብን እንዴት ነው፣ እውነቱ ምን ላይ ነው የሚለውን ነገር ይዤላችሁ መጥቻለሁ። የሁለተኛው ሀሳቤ እንደገና ደግሞ በጣም የምንወደው የምናከብረው በልባችን ውስጥ የነበረው ጀግናው ብርጋዴር ጀነራል አሳምነው ጽጌን ሬሳ ያስጎተተ አስገድሎ ያስጎተተው እሱም የእጁን አግኝቷል ማለት ነው። የእጁን አግኝቷል። እሱም ስለ እሱም አንዳንድ መረጃ አቀብላችኋለሁኝ። መኳንንት ገብረ ሕይወት በደቡብ ጎንደር ስማዳ በምትባል አካባቢ ላይ እሱም ተገድሏል ማለት ነው። ይህንም አንድ ደስ የሚል ዜና ነው። እንግዲህ ከዚህ በፊት እንደምታውቁት ጀግናውን የምንወደውና የምናከብረውን ለአማራ አንድነት ሲቆረቆር የነበረውን ብርጋዴር ጀነራል አሳምነው ጽጌን በወጣቱም በሚሊሻውም በልዩ ኃይሉም እንዲገደል ካደረገ በኋላ ሬሳው መሬት ላይ ያሳምነው ጽጌ ሬሳ መሬት ላይ አስፋልት ላይ እንዲጎተት ወይም ሬሳውን ይዘው እንዲጎተቱ ነበር ሲያደርግ የነበረው ፊት ለፊት ሆኖ ማለት ነው። ዛሬ ላይ እንግዲህ የህወሓት ቃል አቀባይ ሆኖ ተገኝቶ አመራርም ነበር እንደምታውቁት ሁላችሁም በደቡብ ጎንደር ተገሎ screen ላይ እንደምትመለከቱት ሬሳው እንደዚህ ሆኗል ማለት ነው። በነገራችን ላይ screen ኑን የማጨገው የ YouTube channel ስለማይፈቅድ ነው። እንደዚህ ደም ነክ ሬሳ ምናምን እንደዚህ ስለማይፈቅድ ነው። የተወሰነ ራቁቱን ይታያችኋል ብዬ አስባለሁ። ለዛ ነው። ለዚህ ቪዲዮ አዲስ የሆናችሁ ቻናሉን subscribe፣ like እና share ማድረጋችሁ እንዲሁም የደወል ምልክቷን መጫኑን አትርሱ። በነገራችን ላይ በባለፈው በሰራሁት ቪዲዮ በጣም ሀሪፍና ደስ የሚል comment ሰጥታችኋል። በጣም ነው የማመሰግነው። አንዳንዶቹ ደግሞ እኔ ማለት ከሌላ ትውልዳቸው ሌላ ቦታ ይሁን ምን ይሁን የህወሓት ስራ አራማጅ ወይም የህወሓት ስራ አስፈጻሚ ይሁኑ ምን ይሁን ባናቅም የማይሆን comment የሚሰጡ አሉ። እንደዚሁም እኔም የማውቃቸው በነገራችን ላይ ከቅናትም አንጻር ይሁን ከመተዋወቅም አንጻር ይሁን አንዳንድ ነገር ሲናገሩ ሰማለሁኝ። አንዳንድ ጊዜ ስትተዋወቁ ወይንም አብራችሁ የሆነ ሰው ጋር ስታድጉ ያ ሰው እናንተን የመናቅ ባህሪ ነው የሚያመጣው። ይንቃል ምናምንና የሩቅን ሰው ነው የሚያከብረው። የቅርቡን ሰው ትቶ የሩቅ ሰው ነው የሚያከብረው። ብዙ ጊዜ ወዳጄ ብለህ ያስከው ሰው ወይም አብረህ ያደግከው ሰው የሚያከብረው የሩቅን ሰው እንጂ የቅርብን ሰው ብዙ ጊዜ አያከብርም። እና comment ላይ ብዙ ጊዜ እንደዚህ አይነት ነገር ሲጽፉ አያቸዋለሁኝ። እና ጦርነት ግን በነገራችን ላይ በሶስት ነው የሚከፈለው። የመጀመሪያው የ social media ጦርነት ነው። ሁለተኛው የመድረክ ጦርነት ነው። ሶስተኛው የፊት ለፊት ወይም የመሳሪያ ጦርነት ነው ማለት ነው። የ social media ጦርነት ማለት በ social media ትክክለኛ ነገር ለህዝብ በማቅረብ ሀገርን የማፍረስ strategically ሳይሆን ሀገርን የመገንባት፣ ሀገርን የሚያፈርሱትን ሰዎች የእነሱን ሚስጥራዊ የሆነ ነገር በማውጣት ህብረተሰቡ እንዲነቃ ማድረግ፣ ህብረተሰቡ እንዲባንን ማድረግ፣ ሀገርን መገንባት፣ ሀገር ቀጥ እንድትል እንድታድግ በ social media መስራት የ social media ጦርነት ነው። ምክንያቱም ሀገርን የሚያፈርሱ ሌቦች አሉ፣ ሀገርን የሚክዱ ሌቦች አሉ። እነዚህን ሰዎች ለማጋለጥ social media አንድ ዋነኛው አስፈላጊ ነገር ነው ማለት ነው። Social media እንዳጠቃቀማችን ነው። ሀገርን የሚያፈርስ ሀገርን የሚጥል ከሆነ ይሄ ጦርነት ሳይሆን ውንብድና ነው፣ ሀገርን ማፍረስ ነው። ሀገርን በማያፈርስ መልኩ፣ ሀገርን በሚገነባ መልኩ ሀገርን የሚያፈርሱ ሰዎችን ማጋለጥ ማለት ነው የ social media ጦርነት። ሁለተኛ የመድረክ ጦርነት ማለት ለምሳሌ ስብሰባ ሊኖር ይችላል። እዛ ስብሰባ ላይ የቀበሌ አመራርም ሊሆን ይችላል፣ የክልል አመራርም ሊሆን ይችላል፣ የዞን አመራርም ሊሆን ይችላል። እነዛ ሰዎች ትክክለኛ ስራ የሚሰሩ አሉ፣ ትክክለኛ ያልሆነ የተዛባ ስራ የሚሰሩ አሉ። ሀገር የሚያፈርስ ለሆዳቸው፣ ለቤተሰቦቻቸው፣ ለራሳቸው ሆድ የሚሰሩ ሰዎች አሉ። እነዚህን ሰዎች መገምገም፣ እነዚህን ሰዎች ለህብረተሰቡ ትክክለኛ መረጃ መስጠት፣ ፊት ለፊት መናገር የመድረክ ጦርነት ይባላል። የሶስተኛውና የመጨረሻው ጦርነት ያው ሁላችሁም እንደምታውቁት የመሳሪያ የገጀራም ሊሆን ይችላል፣ የጦርም ሊሆን ይችላል። በእንደዚህ አይነት ነገር መዋጋት ያው የመሳሪያ ጦርነት ነው። እኔ በቦታው ብሆን፣ ኢትዮጵያ ላይ ብሆን፣ በአሁኑ ሰዓት የዚህ ታሪክ ተካፋይ ብሆን በጣም ደስ ይለኛል። ለሀገሬ ባገለግል፣ ለሀገሬ ብሰዋ፣ ለሀገሬ የሆነ ነገር ባደርግላት በጣም ደስ ይለኛል። ይህ ትልቅ ታሪክ ስለሆነ ወቅታዊ ታሪክ ነው፣ ወቅታዊ ጉዳይ ነው፣ የሀገር ጉዳይ ነው። እናቴን ለጁንታ አስረክቤ፣ አባቴን ለጁንታ አስረክቤ፣ ሚስቴን ለጁንታ አስረክቤ እኔ መፈርጠጥ አይደለም። በጣም ብዙ ጀግና ወጣቶች ከተማውን ጥለው ያልሄዱ እዛው ከተማ ላይ የተቀመጡ አሉ፣ ምንም አልሆኑ። ግን እኔ በራሴ መንገድ ኢትዮጵያ ላይ ብሆን የዚህ ታሪክ ተካፋይ ነበረ የምሆነው ማለት ነው። እንደምገባም እንደምዘምትም ስለማውቀው፣ ግን እድለቢስ ሆኜ የዚህ ታሪክ ተካፋይ አይደለሁም። ታሪክ ሳወራ ነው ልኖር እችላለሁ እንጂ ታሪክ ሰርቻለሁ ብዬ አላወራም። በዚህ ሰዓት በዚህ ዓመት ውስጥ የተካሄደውን ጦርነት ክልላችንን ኢትዮጵያን ሕዝብን ነፃ ለማውጣት የታገሉ ጀግኖች እድሜ ልካቸውን ታሪክ ሲያወሩ ይኖራሉ። እኛ ደግሞ አዳማጭ እንሆናለን ማለት ነው። እና ይሄ ነው ያለው ነገር። ወደ ዋናው መረጃ ስገባ አሁን ላይ መርሳ ነፃ ወጣች፣ ምንም አይነት ጁንታ የለም፣ ሀራ ምንም አይነት ጁንታ የለም፣ ወልዲያ ምንም አይነት ጁንታ የለም እያሉ በ social media የሚቀደዱ፣ የሚያወሩ፣ የሚበሸረኩ በጣም ብዙ ሰዎች አሉ፣ ከባለስልጣን ጀምሮ ማለት ነው። ስለዚህ መርሳ ነፃ ለመውጣቷ የምንፈልገው የአማራ ቴሌቪዥንም ሊሆን ይችላል፣ የኢትዮጵያ ቴሌቪዥንም ሊሆን ይችላል፣ የፋና ብሮድካስቲንግ ኮርፖሬሽንም ሊሆን ይችላል። ከቦታው ላይ ሄዶ ልክ ፋናም ውጫሌ ላይ interview እንዳደረገው፣ የትም ቦታ interview እንደሚያደርጉት መርሳ ነፃ ለማውጣቷ በሳተላይት ከተማዋን ፎቶግራፍ በማንሳት ነፃ ወጥታለች ሳይሆን የከተማዋን ማህበረሰብ interview በማድረግ፣ የከተማዋን ማህበረሰብ እንቅስቃሴውን በማየት፣ ከተማዋን እየቃኙ በማሳየት፣ ህብረተሰቡንም በመጠየቅ መርሳ ነፃ መውጣቷን በእንደዚህ አይነት ማረጋገጫ ማቅረብ ወይንም ሲያቀርቡ ነው እኛ የምናምነው። ሀራም በተመሳሳይ እንደዚሁ ነፃ ለማውጣቷ የህብረተሰቡን እንቅስቃሴ፣ የከተማዋ ምን አይነት ምንድነው ያለው፣ ህብረተሰቡ ውስጥ በምን አይነት ውስጥ ነው ያለው፣ እንደዚህ አይነት ትክክለኛ የሆነ መረጃ አማራ ቴሌቪዥንም ሊሆን ይችላል፣ ማንም ቦታው ጋር ሄዶ ቪዲዮ ቀርጾ ሲያስተላልፍ እናምናለን። እኛም ወልዲያም እንደዚሁ በተመሳሳይ፣ ቆቦም አጠቃላይ በተመሳሳይ እንደዚሁ ማለት ነው። ነገር ግን እውነታው ምንድን ነው? በጊራና ቆርጦ በወረባቦ ብሎ፣ ያው ወረባቦ ቆርጣችሁ ባቴን ስለምታገኙት በቢስቲማታችን ወደ ባቴ ብሎ ወደ ኦሮሚያ ልዩ ዞን እንዳይገባ ትኩረት ተደርጎ የተሰራ ነበረ። በነገራችን ላይ ጀግናው ሽርጣሙ የጊራና ማህበረሰብ ትውልድ የማይሰራው ጀግንነት ሰርቷል። የዋይተህሎ፣ የሀብሮ፣ የድሬ ሮቃ፣ የአረሪት፣ የጎብ፣ የሰዶማ፣ የጋፍራ ማህበረሰብ፣ የሲቪሊካዊ ማህበረሰብ ታሪክ ይቅር የማይለው፣ ታሪክ የማይረሳው ጀብድ ፈጽመዋል። በጣም ብዙ ጀግኖችም አሉ በነገራችን ላይ ታሪካቸው የሚወሳ። ዛሬ ላይ ነገሮቹ ስላልተመቻቹ ሰዎቹ ወደ social media ላይ ላይወጡ ይችላሉ። አንድ ግለሰብ ብቻ ብዙ ጁንታ የረሸረሸበት መንገድ አለ። ያም በጊዜ ሁኔታ ሁላችንም የምናየው ይሆናል። ከመሬት ያለው እውነታ ግን ምንድን ነው? የመከላከያ ሰራዊትና ጀግናው ሽርጣሙ አሁን ላይ በመቀናጀት የጊራናን የምታውቁት የጊራና ፋጅ ጫካውን ይዘውታል። ታችኑም እንደዚህ ይዘውታል። ሊብሶንም ይዘውታል። መከላከያ ሰራዊትና ጀግናው ሽርጣሙ ሚኒሻ ማለት ነው። ወደ መርሳሳ ገቡ። እስካሁን ድረስ እኔ እንዳልገቡ ነው የተነገረኝ። ከመከላከያ ጋር ተቀናጅተው ነው አሁን እየሰሩ ያሉት። አንድ ሻምበል የሚሆን መከላከያ ገብቶላቸዋል። ግን እስካሁን ድረስ ወደ መርሳ እንዳልገቡና መርሳ ለመግባት ግን ምንም ያክል ጊዜም ሆነ ወቅት እንደማይጨርሱ ነው። ይህም የሚሆነው በምን መልኩ ነው? መከላከያ ሰራዊት ትዕዛዝ ተሰጥቶት ወደፊት እንዲገፋ ከተደረገ ነው መርሳ ነጻ ልትወጣ የምትችለው፣ ወይም መርሳ ከተማ ውስጥ ያሉት ጁንታዎች ከተማዋን ለቀው የሚወጡት መከላከያ ሰራዊት ግፋ ተብሎ ወደ ከተማው ሲገባ ነው። ምክንያቱም መከላከያ አርግ አታደርግ ነው ስራው፣ በትዕዛዝ ነው የሚሄዱት።
መከላከያ መውቀስ አንችልም። ምክንያቱም መከላከያ ሰራዊት አድርግ ሲባል ያደርጋል፣ አታድርግ ሲባል አያደርግም። በራሱ ፍላጎት ማድረግ ሰራዊቱ በራሱ ፍላጎት ምንም አይነት ስራ መስራት ስለማይችል ማለት ነው። ስለዚህ መከላከያ ሰራዊት ትዕዛዝ ተሰጥቶት ወደ መርሳ ከተማም እንዲገባ፣ ወደ ወልዲያም፣ ወደ ሀራም፣ ወደ ተለያየ ጁንታ ወዳለበት አካባቢ እንዲገቡ ትዕዛዝ ከተሰጠው በትንሽ ቀን ውስጥ ይደመሰሳል ብዬ አስባለሁኝ። በተለይ የጁንታ ቡድን የት እንዳለ መረጃ የሚያቀብል ሰው ያስፈልጋል። ለመከላከያ ሰራዊትም መንገድ የሚያሳይ፣ መንገድ የሚመራ ያስፈልጋል። ስለዚህ በተለይ በገንቦ በር አካባቢና እንደዚሁ የባቡር ጣቢያ ያለበት የተሰራበት ወደ ጃሮታታችን እዛ አካባቢ አሁን በተለይ መረጃ ያስፈልጋል፣ ጥናት ያስፈልጋል። ስለዚህ እኔ የሰማሁት ወይም የተነገረ ትክክለኛ መረጃ ምንድን ነው? ወደ መርሳ እስካሁን ምንም አይነት የመከላከያ ሰራዊት እንዳልገባና ነገር ግን በጊራና በኩል ሊብሶን እንደዚህ ስርጢን የምታውቁት በስርጢታችን ቆርጦ በፋጅ ጫካውን ይዞ ወደታች መከላከያ ሰራዊትና ጀግናው የጊራና ማህበረሰብ፣ የዋይተህሎ የሀብሮ ማህበረሰብ፣ ሽርጣሞቹ ወይም ቆላማው ማህበረሰብ ከጊራና ከመከላከያ ሰራዊት ጋር አብሮ በመሆን ቦታውን ይዘዋል ማለት ነው። ወደፊት ከመጡ በእርግጠኝነት መርሳ ነጻ እንደምትወጣ ተስፋ አደርጋለሁኝ። በመቀጠል እንደገና ደግሞ ያው ሁላችንም የምናውቀው ነው፣ ቆላማው አካባቢ ላይ ጁንታው በጣም ብዙ መጥፎ ስራ ሰርቷል። የገበሬ ቤት አቃጥሏል። ብዙ በተለይ ወደ ቆላው አካባቢ ያሉት ሰዎች ወደ ጋፍራና ወደ ታች የሸሹበት አጋጣሚ ያለ ቤታቸው ስለተቃጠለ ማለት ነው። ብዙም ከብቶች ሙተዋል። ይህንን ጦርነት የሚመራው ማን ነው ካላችሁኝ ደግሞ ሻለቃ ሹመቴ ዩሱፍ ይባላል። የት ነው ተወልዶ ያደገው ካላችሁ የማታውቁ፣ ሻለቃ ሹመቴ ዩሱፍ በመርሳ አባገትዬ ተወልዶ ያደገ፣ እድሜው ሲደርስ ለመከላከያ ሰራዊት ተመዝግቦ መከላከያ በመሰልጠን በመከላከያ አባልነት ለብዙ ዓመታት ያገለገለ ሻለቃ ማዕረግ ያለው ጀግና ጀብድ ሲፈጽም የኖረ ሰው ነው ማለት ነው። ይህንም ሰው ልክ በነ ብርጋዴር ጄኔራል አሳምነው ጽጌ ሲታሰሩ ሲገደሉም በእንደዚህ አይነት ሸፍጥ ተጠርጥሮ ለክልሉ ነጻ ያወጣል ተብሎ ተጠርጥሮ እስር ቤት ነበረ። ዛሬ ላይ ተፈቶ ግን ሽርጣሞችን ስምሪት እየሰጠ ያለው ጀግናው ሻለቃ ሹመቴ ዩሱፍ ነው ማለት ነው። እንድታውቁት ስለምፈልግ ነው። በሱም አካውንት ተከፍቷል፣ ሂሳብ ተከፍቷል። በሻለቃ ሹመቴ ዩሱፍ ለጥይት መግዣ፣ ለተለያየ ማቴሪያል ማሟያ ማገዝ የምትፈልጉ አካውንቱ ይሄው ነው። በዚህ አካውንት ገንዘብ ያስገባችሁ መርዳት ትችላላችሁ ማለት ነው። በተለይ በተለይ የሀብሩ ወረዳ ነዋሪ የሆናችሁና የጉባ ላፍቶ ነዋሪ የሆናችሁ ይህንን ሰው መርዳት ይኖርብናል። የምንረዳው ለምንድን ነው? ለጥይት መግዣ ነው፣ ለመሳሪያ መግዣ፣ ለተለያየ ማቴሪያል መግዣ ነው፣ ለሌላ ለምንም አይደለም ማለት ነው። ሁለተኛው መረጃ ምንድን ነው? በጣም የምንወደው የምናከብረው ከልባችን የምንወደው ብርጋዴር ጄኔራል አሳምነው ጽጌን አስገድሎ መሬት ላይ የጎተተው መኳንንት ገብረ ሕይወት የሚባለው በደቡብ ጎንደር ሲማዳ አካባቢ ተገድሏል። ያው ባንዳ ሆኖ በመገኘቱ ማለት ነው። ገና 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 በአሳምነው ጽጌ ሲቀልዱ የነበሩ፣ የአሳምነው ጽጌን ራዕይ አንከተልም ሲሉ የነበሩ፣ አሳምነው ጽጌን እንደ ገዳይና እንደ አሸባሪ ሲያዩ የነበሩ ገና የእጃቸውን ያገኛሉ። በነገራችን ላይ ከናገኘው ተሻገር ጀምሮ አሳምነው ጽጌን አይወዱትም። ባንዳ ነው ሲጀመር። አገኘው ተሻገርም ባንዳ ነው። ምንም የሚጠቅመው ነገር የለም። የአማራ ክልል አመራሮች በሙሉ በተለይ ትልልቅ አመራሮች፣ ይሄ ትንንሽ አመራሮች በውስጣቸው ሊኖር ይችላል ፍቅሩ። ትልልቅ አመራሮች ግን ክልል ላይ ያሉት አሳምነው ጽጌን አይወዱትም። ለምን? የነሱን ሸፍጥ ስለሚያቀባቸው፣ የነሱን ተንኮል ስለሚያቀባቸው እንዲያጋልጥ ስለማይፈልጉ ማለት ነው። ስለዚህ የእሱ ገዳይ አስገድሎ መሬት ላይ ያስጎተተው እሱም በተራው ተገሎ ራቁቱን ከሞቀ አስፋልት ላይ ተጎትቷል እሱም ማለት ነው። ይህን ይመስላል ያለው ነገር። ቀጣይ ግን በሀብሮ ወረዳ ሲሰሩ የነበሩ ሌባ ባንዳ አመራሮች ከወለጋ ተፈናቅለው የሚበሉት የሚጠጡት አጥተው ይሄ ሁሉ ስንዴ ተቀምጦ አለማከፋፈል በጣም ይገርመኛል። መርሳ ላይ የመንግስት ሰራተኛ ሆኖ ዳቦ ቤት የከፈተ ካለ፣ ሻይ ቤት የከፈተ ካለ እውነትም ከዚህ ስንዴ እያነሱ ነው።
ከዚህ ስንዴና ከዚህ ነጭ ዱቄት ለህብረተሰቡ አናከፋፍልም በማለት እያነሱ ነው። ይህንን ሁሉ ስንዴ እያለ እንዴት ከወለጋ የመጡት ወንድሞቻችን፣ እህቶቻችን፣ ቤተሰብ፣ ወገን ሲራብ ይኖራል? አሳፋሪ የሆነ ስራ ሰርተዋል። እውነት ዛሬ ላይ መጥተው ሀብሩ ወረዳ ላይ ይቀመጣሉ አይቀመጡም? ይሄ የህብረተሰቡ ውሳኔ ነው። እኔ አንድ ግለሰብ ምንም ማድረግ ስለማልችል የህብረተሰቡ ውሳኔ ነው። ህብረተሰቡ ግን እንደ ህብረተሰብ ማድረግ ያለበት ሀብሩ ወረዳን ሲያስተዳድሩ የነበሩት በሙሉ ወረዳ ውስጥ መግባት የለባቸውም፣ ስራቸውን መስራት የለባቸውም። ይህንን የኔ አንድና አንድ አላማ። ስለዚህ ሁላችሁም በያላችሁበት ጸሎት አድርጉ፣ ዱዓ አድርጉ። ሀገራችን ሰላም እንድትወጣ፣ ነፃ እንድትወጣ የተጀመረው ስትራቴጂ በጣም ደስ የሚል ነው። በቆላ በጊራና በኩል ያለው ላሁን በገንቦ በር ምንም አይነት ነገር የለም። ነገር ግን በጊራና፣ በሊብሶ፣ በመሀል አምባ፣ በፋጅ ታችን በቆላው እየተደመሰሰ ወደ መርሳ እየገሰገሱበት ያለው መንገድ ነው ያለው። ስለዚህ ሁላችሁም በጸሎት ትኩስ መረጃ ደስ የሚል ዜና እንድንሰማ ሁላችሁም ዱዓና ጸሎት ማድረግ ይጠበቅብናል። ሁላችሁም በያላችሁበት ሰላምና ጤናን አንድነትን ፍቅርን እመኝላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።